አሁን አሁን አብዛኞቹ ተቋማት የሰራተኛ ቅጥር ወይም ደግሞ የሰው ኃይል ለማሟላት በጽሁፍ ፈተና ከሚሰጡት ማወዳደሪያ ባሻገር ለቃል ፈተና ብዙ ትኩረት እየሰጡ እንደሆነ እናስተውላለን። ስለሆነም እኔን ጨምሮ አብዛኞቻችን ለቃል ፈተና የሚገባንን ዝግጅት ባለማድረጋችን ከውድድሩ በሌሎች ተወዳዳሪዎች ተበልጠን ስንሸነፍ እንታያለን። ስለሆነም ለቃል ፈተና በምንቀርብበት ጊዜ ማድረግ የሚገባንን መሰረታዊ ጉዳዮች በዚህ ቪዲዮ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ከቆያችሁ አብዝታችሁ ታተርፉበታላችሁ። በቀጥታ ወደ ቪዲዮ። እንግዲህ ለቃል ፈተና በምንቀርብበት ጊዜ ራሳችንን ካለባበስ ጀምሮ ማስተካከል፣ confidence ማዳበር ወይም ደግሞ በራስ መተማመናችንን ጨምረን መገኘት፣ ለፈታኞች ታላቅ አክብሮትና ትህትና በማሳየት eye contact የሚባለውን ነገር በደንብ ማንጸባረቅ፣ እንደዚሁም የምንወዳደርበት ተቋም ምንነት አውቀን መገኘት ተገቢ ነው። ይህም ማለት ተቋሙ የተቋቋመበትን የሕግ ማዕቀፍ ብንገነዘብ ውጤታማ እንሆናለን። ለምሳሌ የመንግስት ተቋም ከሆነ በሕገ መንግስት፣ በአዋጅ ወይም በሚኒስትሮች ምክር ቤት ደንብ የተቋቋመ ስለመሆኑ መረጃ አጣርተን ለቃለ መጠይቃችን መቅረብ እጅግ በጣም ውጤታማ ያደርገናል። ምክንያቱም የሚቀጥረን ተቋም ተቋሙን ከመቀላቀላችን በፊት ተቋሙ ስለሚሰጠው አገልግሎትና ስለሚፈጽመው ተልዕኮ ግንዛቤው ያለን መሆኑን ይወስዱና በዚህ ረገድ ተቋሙን ተቀላቅለን ብንሰራ ውጤታማ እንደምንሆን ሊመዝኑን ስለሚችሉ ተቋሙ የተቋቋመበትን የሕግ ማዕቀፍ መገንዘብ በጣም መሰረታዊ ነው ማለት ነው። ይህንን ካደረግን በኋላ አሁን አሁን በአብዛኞች ተቋማት ዘንድ ለቃለ መጠይቅ የሚቀርቡ top 5 ወይም ደግሞ best 5 የቃለ መጠይቅ ጥያቄዎች ወይም ደግሞ የቃል ፈተና ጥያቄዎች የሚባሉት እነዚህ ናቸው። ከአምስተኛው እንጀምራለን። ድክመትህን ወይም ደግሞ ድክመትሽን ንገረን ወይንም ንገሪኝ የሚል ነው። አብዛኞቻችን በዚህ ጊዜ እንሸወዳለን። አይ እኔ ድክመት የለብኝም ፍጹም ነኝ ብለን የምንቀርብ ከሆነ ውድድራችንን ባዶ ነው የሚያደርግብን። ሰዎች ሁሉ የራሳቸው ጥንካሬ እንዳላቸው ሁሉ የራሳቸው ደግሞ ድክመት አላቸው። ስለዚህ ድክመትህን ወይም ድክመትሽን ንገሪኝ ስንባል እንደዚህ ብለን ብንመልስ ለአብነት በጣም ውጤታማ እንሆናለን። የእኔ ድክመት ብዙ ሰው በተሰበሰበበት አካባቢ ረጅም ጊዜ ማውራት ይቸግረኛል። ነገር ግን ወደፊት እድሉን ሳገኝ ይሄንን ድክመቴን አሻሽላለሁ፣ ለማሻሻልም እሰራለሁ ብለን ብንመልስ በጣም ጥሩና ውጤታማ ምላሽ ይሆናል። Top four፣ ከ top five ኦች ውስጥ top four የሚባለው ደግሞ ጠንካራ ጎንህን ወይም ደግሞ ጠንካራ ጎንሽን ንገሪኝ ነው። በዚህ ጊዜ በዋናነት company ው ከምንወዳደርበት job position ጋር related የሆነ ጥንካሬ እንድናወራለት ነው የሚፈልገው እንጂ ሌላ ከዚህ ከ position ኑ ጋር የማይገናኝ ወሬ ብናወራ የቃል ፈተናችንን ውጤታማ ሊያደርግልን አይችልም። ስለሆነም ጥንካሬህን ወይም ጥንካሬሽን ንገረኝ ወይም ንገሪኝ ስንባል እንደዚህ ብለን ብንመልስ በጣም ውጤታማ እንሆናለን። የኔ ጠንካራ ጎን በፍጥነት የመማር ዝግጁነት፣ ከሰዎች ጋር ተግባብቶ የመስራት፣ ደንበኞችን በአክብሮት የማስተናገድ፣ አርአያ የመሆንና ሁሌም በለውጥ ሂደት ውስጥ ለማለፍ ዝግጁ የሆንኩ ነኝ ብንል ውጤታማ የሆነ መልስ እንመልሳለን ማለት ነው። ከ top five ኦች ውስጥ top three የሚባለው ደግሞ ስለዚህ ስራ እንዴት ማወቅ ቻልክ ወይም ደግሞ ስለዚህ ስራ እንዴት ልትወዳደር መጣህ የሚል ነው። በዚህ ጊዜ አብዛኞቻችን በቀጥታ የምንመልሰው ከጋዜጣ አይቼ ወይም ደግሞ ማስታወቂያ ተመልክቼ ብለን direct መልስ እንሰጣለን። ነገር ግን ሊቀጥረን የሚፈልገው ተቋም የሚፈልገው የእኛን ከ position ኑ ጋር ያለውን interest እንድናብራራ፣ ጨምረን እንድናብራራ ነው እንጂ vacancy ውንማ አይተን እንደመጣን እኮ ክፍት የስራ ቦታውን ያውቃል። ስለዚህ ስለዚህ ስራ እንዴት ማወቅ ቻልክ ወይም ደግሞ እንዴት ማወቅ ቻልሽ ስንባል እንዲህ ብለን ብንመልስ በጣም ውጤታማ እንሆናለን። በ company ያችሁ ባደረግኩት ጥናት እና ክትትል ውጤታማና ደስተኛ የሆነ ስራ እንደምትሰሩ ስላወቅኩኝ ከበፊት ጀምሮ ማስታወቂያ እከታተል ስለነበረ የወጣውን ቅጥር በጋዜጣና በቦርድ ላይ ተመልክቼ ለመወዳደር መጣሁ ብንል ውጤታማ ያደርገናል። ከ top five የቃል ፈተና ጥያቄዎች ውስጥ top two የሚባለው ደግሞ ይህንን ስራ ለምንድን ነው የፈለግከው ወይም ደግሞ ይህንን ስራ ለምንድን ነው የፈለግሽው ተብለሽ ትጠየቂያለሽ። በዚህ ጊዜ አብዛኞቻችን የምንሸወደው ነገር ምን እንደሆነ ታውቃላችሁ? ስራ ስለሌለኝ ተወዳድሬ በዚህ ስራ ላይ ያው vacancy ውን አይቼ ምናምን ስለሆነ ያው እንጀራ ለማግኘት ምናምን ምናምን እንላለን። ነገር ግን company ው የሚፈልገው ይህንን አይደለም። ከስራው ጋር related የሆነን ጉዳይ እንድናብራራለት ነው የሚፈልገው። ስለዚህ እንዲህ ብለን ብንመልስ በጣም ውጤታማ እንሆናለን። ይሄ ስራ እኔ የምወደውና ወደፊት ህልሜ ሆኖ ማሳካት የምመኘው ስለሆነ ይህን ህልሜን ለማሳካት ደግሞ በእናንተ ተቋም ባደረግኩት ክትትል ለስራዬ ውጤታማ የሚሆኑ በጎ ነገሮች እንዳሉ መረጃ ስላገኘሁ፣ ይህም ሰራተኞችን የምትደግፉ መሆኑን፣ የምታበረታቱና ወደፊት ጠንካራ የሆነ ተቋም ለመፍጠር የምትሰሩ መሆኑን ስላወቅኩኝ ስራውን ፈልጌው መጣሁ ብንል በጣም ውጤታማ መልስ እንመልሳለን። አንደኛውና ከ top five ውስጥ የመጀመሪያውና ሁሌም የማይቀረው ራስህን አስተዋውቅ ወይም ራስሽን አስተዋውቂ or ስለ ራስሽ፣ ስለ ራስህ ንገረን፣ ንገሪኝ የሚለው ነው። በዚህ ጊዜ አብዛኞቻችን የምንሸወድበት ነገር ከድሮ ከልጅነታችን ጀምሮ ያለውን የ personal profile ኣችንን እንዘረዝራለን። ነገር ግን ቀጣሪው ተቋም የሚፈልገው ብዙ ጊዜ ከስራው ጋር related የሆነውን ማንነታችንን ነው። ከስራው ጋር related የሆነ profile ኣችን ነው የሚፈልገው ወይም CV ያችንን ነው የሚፈልገው። ስለዚህ እንደዚህ ብለን ብንመልስ በጣም ውጤታማ እንሆናለን። ለምሳሌ የራሴን ለመግለጽ ያህል እድሉ ስለተሰጠኝ አመሰግናለሁ። ስሜ ላቃቸው ደምል እባላለሁ። የመጀመሪያ ዲግሪዬን በጂኦግራፊ ኢኮኖሚክስ ከባህር ዳር ዩኒቨርሲቲ በ2002 ዓመተ ምህረት አግኝቻለሁ። እንደዚሁም በየጊዜው ራሴን ለማሻሻልና አቅሜን ለማሳደግ ከሊድስታር ኮሌጅ በ Master of Business Administration በሁለተኛ ዲግሪ በ2010 ዓመተ ምህረት ተመርቄያለሁ። ከዚህ የትምህርት ዝግጅቴ ባሻገር በ strategic plan ና በጀት ዝግጅት ላይ በጀማሪ expert ነት ለ2 ዓመታት፣ በ senior expert ነት ለ3 ዓመታት እንደዚሁም በቡድን መሪነት ላለፉት 4 ዓመታት እየሰራሁ እገኛለሁ። በስራዬ በጣም ታታሪ፣ ቅን፣ ተግባቢ፣ ስራዬን በቅልጥፍና የምፈጽምና ሁሌም ለውጤት የምተጋ ብናብራራ በጣም ውጤታማ እንሆናለን። እጅግ አድርጌ አመሰግናለሁ።